የሰሜነኞች ብሂል። ከዚህ ካለሁበት ጆሐንስበርግ ወደ ኢትዮጵያ ማማ ወደ እስራኤሎች ባለውለታ የሰሜን ተራራ ስል ስልክ ደወልኩ። ሃሎ አሉኝ አናብስቱ። ሃሎ ጤና ይስጥልኝ አልኩና ራሴን አስተዋወቅኩ። ግዴለም ጽናቱ እባላለሁ፣ ከጆሐንስበርግ ነው የምደውለው። መልስ አልሰጡኝም። የምለውን ለማድመጥ ብቻ ጸጥ አሉኝ። እኔም ቀጠልኩ። ለምንድነው የሚዲያ ሽፋን ለምትሰሯቸው ጀብዶች የሌላችሁ? እኔ የአካባቢው ተወላጅ ስለሆንኩ ጉዳዩን ገጠር ባሉ ቤተሰቦች እሰማለሁ። መላው ዓለም ግን የእናንተን ጀብዱ እንደ ሌሎች እየሰማ አይደለም። ይህ ደግሞ ለእናንተ ብዙ ነገር ያስቀርባችኋል ከማለቴ የጀግናው መብረቅ የራስ ደጀኑ የጦር መሪ እንዲህ አለኝ። ወንድሜ ግድ የለም፣ እኛ ከሚዲያ ሽፋንና ከሚላኩ ቁሳቁሶች በላይ የምናቀናው ታሪክ በመስራት ነው። መመዝገብ የእናንተ ድርሻ ነው። እኛ ተዋጊዎች፣ ነፃ አውጪዎች እንጂ ጋዜጠኞች፣ ድርሳን ከታቢና ደጓሾች አይደለንም አለኝ። ለዚህም ነው ተመልካች አድማጮቻችን በትናንትናው በሰበር ቅምሻ የለቀቅነውን ቪዲዮ ሙሉም በታሪክ ሰነድ ቅምሻ የሆናችሁ ዘንድ እንኳችሁ የምላችሁ። አማራነት ነፃ መውጫ በራችን። ዩቲዩባችን like፣ share፣ subscribe ማድረጎን አትዘንጉ። ግድ የለም ነኝ። ቀጣይ በትኩስ ዜናዎች እንገናኛለን።
ሰሜኑ አካባቢ ብዙ ጊዜ በተለያየ ተጽዕኖ ተፈጥሮብን የቆየ፣ በጣም ተቸግረን የቆየንበት፣ ለብዙ ዘመናት ፋኖ የሚባለው ከተመሰረተ ጀምሮ ታግለናል። ብዙ ጊዜያችን ነው። አሁን በቅርብ ጊዜ እንዲህ ህዝባዊ ቢሆን የተለያዩ የራሳችን ወንድሞች እንደ ድኩላ እያሳደዱ በየሄድንበት ቦታ ሁሉ እየጠቆሙ በጣም ሲያስቸግሩን የነበሩ ሰዎች አሉ። እነዚህ ሰዎች አሁንም አልታቀቡም። ብዙዎቹ የአማራ በደል የአማራ ጉዳት ገብቷቸው ወደኛ ተቀላቅለው፣ ወደ ትግሉ ተቀላቅለው እኛ ጋር የተሰለፉ ጓዶች አሉ። ሌሎቹ ደግሞ ሆድ አደሩ ነው፣ ለሆዳቸው ብለው አማራ ሲጨፈጨፍ ሲጨፈለቅ ሃይማኖት ጥቁር ስትለብስ በአይናቸው እያዩ እያወቁ አሁንም በትንሽ ገንዘብ ተታለው እኛን እየተዋጉን ያሉ ወንድሞቻችን አሉ። እነዚህን ሰዎች መክረን ወደኛ መመለስ ያስፈልጋል። ምናልባት ሌላ ቦታ ላይ ያለው፣ እኔም ሌላ ቦታ ላይ ቆይቻለሁ። በቆላ ወገራ ከአጅሬ እስከ ጥራይና አካባቢ ቆይቻለሁ። ስለዚህ እዛ አካባቢ ያለው አብዛኛው ምረት ገብቷል። እዚህ የመንግስት ያሉት ምረት ገብተው አብረው ተሰልፈው ከእናንተ ጋር የማንሆንበት ምንም አይነት ምክንያት የለም፣ የአማራ በደል የእኛ በደል ነው ብለው ከእኛ ጋር ተሰልፈው በአካባቢያቸው ባለው አደረጃጀት ተሰልፈው ይህን ጨቋኝ የሆነ ድርጅት፣ አማራ ጠል የሆነ አደረጃጀት የነበረውን ይህን እየፈረሱ ወደ ፋኖ እየተቀላቀሉ ይገኛሉ። ከዚህ አካባቢ ደግሞ ገና ብዙ ያልተሰራባቸው በተለያዩ ተጽዕኖዎች ያልተቀላቀሉ ጓዶች አሉ። እነዚህ አሁን ከተሰለፍንበት ቀን ጀምሮ ወደዚህ ተቀላቅለው እኛም አሁን የመሳሪያ ወይም ደግሞ የእነሱን ገንዘብ ፈልገን አይደለም። ነገም አንፈልግም፣ ዛሬም አንፈልገው። በአሁኑ ካልተቀላቀሉ፣ በቅርብ በዚች 2 ቀን ካልተቀላቀሉ ግን እኛ እነሱን አሳደን እንደምንይዛቸው እንደምንመታቸው ግንዛቤ መውሰድ ያስፈልጋል። ከእኛ ነው የወጡ፣ ከዚህ ህዝብ መሀል ነው የወጡ። እነዚህ ደግሞ እንዲመለሱ ወደዚህ ህዝብ ተመልሰው እዚህ ህዝብ ጋራ አማራን ለማዳን አብረው መሰለፍ ያስፈልጋቸዋል። ከዛ ውጭ ግን እኛ ለነሱ ይህን ያህል ጊዜ ይህን ያህል ዘመን ስንታገል ለነሱ ትዕግስት አድርገን ቆይተናል። ከዚህ በኋላ ትዕግስት አይኖረንም። ወደ እኛ ሊቀላቀሉ ከፈለጉ አሁን በቅርቡ ቀን ቢያንስ እስከ ማርያም ቀን እንሰጣቸዋለን። እንደ ራስ ደጀን ብርጌድ በዚህ በደባርቅ ዙሪያና በጃነሞራ ዙሪያ በየዳም ጠለምትም በተመሳሳይ አሉ። ሌሎች ጓዶች በዛ አካባቢ የተደራጁ ፋኖዎች አሉ። እነሱን እያበረታታነ ከፍ እንዲል እናደርጋለን። በምንችለው ሁላ እያገዝ እነሱም እንደኛ አሰላለፋቸውን አሳምረው እንዲታገሉ እናደርጋለን። አብረንም እናግዛለን። እነዚህ ካልመጡ ግን ወደኛ የማይቀላቀሉ ከሆነ እስከ ማርያም የማይቀላቀሉ ከሆነ ግን እርምጃ እንወስዳለን። ምንም ጥርጥር የለውም። አሁን ይህን እንኳን ህዝባዊ ሆኖልን ቀርቶ አራት አምስት ፋኖ ሆኖ ሲንቀሳቀስ ሳለ ለነሱ ተበግሮ አያውቅም። ግን ጠቋሚ እየሆኑ የተለያየ አደረጃጀት እያመጡ ነበረ ሲዋጉን የቆዩ እንጂ ለነሱ ሶስት አራት ሆነንም እንኳ ሰንፈንላቸው አናውቅም። አሁንም አማራ ነን ካሉ ወደዚህ መጥተው እንዲቀላቀሉ እንጠይቃለን። ከዛ ውጭ ግን መንግስት የሚሰጣቸው ብዙ ፕሮፓጋንዳዎች አሉ። ለምሳሌ እዚህ በኋላ መምህራኖች እዚህ ጤና ጣቢያ ምናምን የሚሰሩ እንደማይሰሩ ተደርጎ ፋኖ እንደማያሰራ ተደርጎ የፖለቲካ ስራ እየተሰራ ነው ያለው። በየከተሞቹ እየተሰራ ነው ያለው። እኛ ግን ለነሱ ዋስ ጠበቃ ሆነን በየቦታው በየተመደቡበት ትምህርት ቤት በተመደቡበት ጤና ጣቢያ እንዲሰሩ የእነሱን በትልቁ በትልቁ ጥበቃ እናደርጋለን እንጂ እነሱን የምናሳድበት ልጆቻችን ወንድሞቻችን ደንቁረው እንዲኖሩ አናደርግም። ፋኖ በያዘበት አካባቢ ትምህርት ላይጀመር ይችላል ይላል መንግስት። አሁን ፖለቲከኞቹ እዛ ቁጭ ብለው ይህን ነው የሚሉ። እኛ ግን እንደዛ አይነት ሰዎች አይደለም። መምህራኖቹ በይበልጥ ከዚህ እስካሁን የነበረው በይበልጥ ለነሱ ጥበቃ እናደርጋለን። በየተመደቡበት ቦታ ከዚህ በኋላ ያው የምዝገባ ሰዓት እንደደረሰ እንደሚደርስም እናውቃለን። ሳይጠራጠሩ ሌላ አይነት አጀንዳ ሳይይዙ የሌላ አጀንዳ ሳይሰሙ እንደ ፋኖ ጥበቃ አድርጎ በየተመደቡበት ትምህርት ቤት እንዲሰሩ ጥበቃ ያደርጋል። የገጠሩ ዙሪያ በሙሉ አልፎ አልፎ ከእነዚህ ጃነሞራ በየዳ የሚባል አካባቢ ካልሆነ በቀር ሌላው የገጠሩ አካባቢ በፋኖ ስር ነው ያለው። እየዞርነ እየተንቀሳቀስን የምናየው እኛ በተግባር ስለሆነ ከዛ ዝም ብሎ ቁጭ ያለ ሰው አልተያዘም ብሎ ቢያወራ ይሄ እውነት ነው ተብሎ አያዝም። ስለዚህ መንግስት እነዚህን መልእክቶች ለመምህራኖች፣ ለህዝቡ እኛን እንዲጠላ ለማድረግ መምህራኖችን እንዳያስተምሩ ፋኖ በየቦታው ሊያሳድ ይችላል ብሎ ገና ጥርጣሬ በጥርጣሬ እንዲኖሩ እንዳያስተምሩ ብዙ ተልእኮዎችን እየሰጠ ከተማ ላይ እያናፈሰ ይገኛል። ስለዚህ ከእኛ ከተመደቡበት ጊዜ ጀምሮ ለነሱ ጥበቃ ማድረግ እንጂ እነሱን ማናሳድ መሆኑን እስካሁን የደነቆርነው ቆርቁሮን እስካሁን የደነቆርነው ተሰምቶን ነው የወጣን እንጂ እንደገና ሌላ ድንቁርና ልንቀጥል አይደለም። ስለዚህ መምህሮች በተመደቡበት እንዲሰሩ ከዛሬው ጀምሮ እኛ ሲመደቡ ጥበቃዎችን እናደርጋለን። ስለዚህ በዚህ ልክ ነው መምህራኖች ማወቅ ያለባቸው። ያለው ግን እኛ በአደረጃጀታችን ውስጥ የተለያዩ ችግሮች አሉ። እነዚህ ችግሮች የቀለብ የሬሽን ችግር አለ፣ የአልባሳት ችግር አለ፣ የተተኳሽ ችግር አለ። እነዚህን ነገሮች የምንጠይቀው ከህብረተሰቡ ነው። ህዝባችን ይህን ድጋፍ እንዲያደርግልን ከጎናችን እንዲሆን ከአሁኑ ጀምረን እንጠይቃለን። ድጋፍ እንዳይለየን ከውጭም ከሀገር ውስጥም። በአብዛኛው ይህን ያንቀሳቀሰው የውጮቹ ናቸው። የውጮቹ ወንድሞቻችን እንዲንቀሳቀስ ያደረጉት በኢኮኖሚው ድጋፍ የሚያደርጉልን ብዙ ጊዜ እነሱ ናቸው። ከሀገር ውስጥ ያሉት ባለሀብቶች ግን ገና አሁንም እንዲና እንዲህ እያሉ ያሉ ሰዎች ናቸው። በትክክለኛ አምነውበት ገና እየቀጠሉበት አይደለም። ሲያዙ ማበድ ሳይሆን ሳይያዙ መደገፍ ነው የሚሻለው። ሳይያዙ መደገፍ። ከመንግስት ጋር የሚቀላመድ በጣም ብዙ ባለሀብት አለ። ከመንግስት ጋር የተለያየ በየቦታው መረጃ የሚሰጥ አለ። ከዚህ ይሰጣል፣ ከዛ ለእኛም ዙረን እንቀበለዋለን። ይህም ከዚህ በኋላ ጥንቃቄ ያስፈልገዋል። ጥንቃቄ ያስፈልገዋል። እርስ በርሳችን መባላቶቹ እንዳይቀጥሉ በየቦታው መረጃ የሚሰጡ ሰዎች የምትሰጡም ካላችሁ በዚህ ጥንቃቄ ያስፈልገዋል። ባለሀብቱ ሆኖ እዛ የሚቀላመድ ካለ ከዛሬው ጀምሮ ጥንቃቄ ያስፈልገዋል። በተለይ እንደ ሰሜን ጎንደር፣ እንደ ሰሜን ጎንደር አንዳንድ የሚናፈሱ እንደ ጎንደር፣ እንደ ደባርቅ፣ እንደ ሰሜን ጎንደር በየቦታው የሚያዙ ንጹህ ሰዎች አሉ ይባላል። እነዚህ ንጹህ ሰዎች ከምንም ንክኪ የሌላቸው ሰዎች ማንም ሰው ሊይዝም አይገባውም። እስካሁንም አልተያዘም። የሚያዝ ከሆነ ደግሞ እንደ ሰሜን ጎንደር እንደ ደባርቅ ወይ እንደ ሰሜኑ አካባቢ ሳይሆን ችግር ያለበት ተለይቶ ችግር አለበት ተብሎ መያዝ ከተቻለ የትም ሀገር ላይ ያለ ሰው ችግር ከሰራ ለፋኖ እንቅፋት ከሆነ ችግር የሚሰራ ከሆነ የሚያሳድድ ከሆነ ይህን ልንይዝ እንችላለን። እንደ አካባቢ እንደ ሀገር ለይቶ የሚይዝ ፋኖ ካለ ግን ይህን እኛ ተቀባይነት የለውም በእኛ በኩል። በአካባቢ በሀገር የሚያዝ አይደለም፣ በስራው ነው የሚያዘው። ሰው ስራው መጥፎ ከሆነ ይያዛል፣ ይጠየቃል። እዛ አስቸጋሪም ከሆነ ሊመታ ሁሉ ይችላል። በገበሬው በዚህ በአካባቢው ስንመጣ ሌባ አሁን እንደምታዩት የተወሰነ ጋብታ የሌባ ጋብታዎች አሉ። የትም ቦታ ላይ ስትሄዱ ከፍት ከውጭ የማያድረው ከፍት ከውጭ ያደረ በዛ በቆየነበት ቦታም ከፍት በውጭ እያደረ ነው ያለ። በውጭ ማደር ቀርቶ ከቤቱ እየተፈታበት ነው የነበረው የቆየው። ከዚህ በኋላ ለሌባ ጊዜ የለንም። ሌባ በተግባር ካገኘ ነው ሌባ ሆኖ ትክክለኛ ህዝብ ካመነበት ከህዝብ መሃል እንመተዋለን። ህዝብ መሃል በህዝቡ አስወስነን ህዝብ መሃል ነው የምንመታው። ጊዜ አንሰጠውም፣ አናስረውም። ከኛ ከፋኖ ሆኖ የሚያምታታ ካለም የሚሰርቅ ካለም በተመሳሳይ እጁን እንቆርጣለን፣ ጆሮውን እንቆርጣለን። ከዚህ ውጭ እያጭበረበሩ መኖር እያጭበረበሩ የራስን ህዝብ ማሳደድ እስካሁን ቆይቷል። ይህ ከተማ የምታዩት ነው። አሁን ሰሞኑን የተወሰነ ህዝቡ እረፍት አግኝቷል ይባላል በወሬ ደረጃ ስንሰማ። በየጊዜው ተኩስ፣ በየጊዜው በቅዳሜ መርዶ ሁሌ እየተለቀሰ ሰው እየሞተ እየተላለቀ የኖረበት አገር ሆኗል። ይህን ለማስታገስ ደግሞ እኛ ቁርጠኛ ሆነን መስራት ቁርጠኛ መሆን ያስፈልገናል። ተላላኪዎች አንሁን። ተላላኪ በነዛ ብቻ ይብቃል። ሞቱም እስካሁን መገዳደሉም በእነዚህ መንግስት ያሳለፍነው መሆን አለበት። ከዚህ በኋላ እየተገዳደልን መሄድ አያስፈልግም። ማንኛው ሰው ነው በገዳይነት ስሙን ያጻፈ? የራሱን ወንድም ገሎ ምን የትኛውን ታሪክ ነው ያጻፈ? ወይስ ማን አሸናፊ ሆኖ አግኝታችሁታል?
አሸናፊ አለ? ወንድሙን ገሎ ማን ያሸንፋል? ዛሬ የአንዱ ቤተሰብ ጉልበተኛ ይሆናል፣ ዛሬ ገሎ ይሄዳል። ነገ ያነኛው ጉልበተኛ ሆኖ ሲመጣ ደግሞ ያንን ያጠፋዋል። ስለዚህ ከመጠፋፋት ውጭ ያገኘነው ውጤት የለም። ይህ ደግሞ በትልቁ በፖለቲካው ይሰራብናል። እኛ ደግሞ እንደ ባህል አድርገን ይዘነው ስንገዳደል ኑረናል። ከዚህ በኋላ መገዳደሉ ይብቃል። እንዲያው መገዳደል ተበድያለሁ መመለስም አለብኝ እንኳ ብንል አገራችን መጀመሪያ አማራን ነፃ እናውጣው። ከዛ በኋላ እንመካከራለን። ግድያው ያዋጣናል ብንገዳደል አያዋጣንም ብለን ደግሞ እንደ ሀገር ደግሞ እንመካከርበታለን። በአሁኑ ሰዓት ግን ከኛ ተሰልፎ ደም እመልሳለሁ ብሎ ከተሰለፈ ካገኘነው እንመተዋለን። ገድዬ እሄዳለሁ የሚለው ሀሳብ በዚህ ውስጥ የሚቀረጽበት ካለ፣ ይህን ሊከፋፍል የሚሞክር ካለ ይህን ትዕግስቱ አይኖረንም። እዚህ አካባቢ በማታውቁት ሊገደል አይችልም ነገ ይህንማ የሚል አይነት ነገር ያለው ሊኖር ይችላል። ሌላ ቦታ ከሌላ ያለ ጦር እናመጣለን። እኛም ከሌላ ላይ ሄደን እንሰራለን። በዚህ ልክ ተደራጅተን ተወያይተንበት ጨርሰን የተዘጋጅተን ነው ይህን ጦር እንዲሰለፍ ያደረግነው። በግምት የመጣን አይደለም። አውቀን ነው የህዝባችን በደል አውቀን ተረድቶን አላማው አማራን ጨራሽ ስለነበር ነው። እያያችሁት ነው። ስንት መስዋዕትነት፣ ስንት ገበሬ አዝምሮ የሚያድር ገበሬ ተሰልፎ በትግራይ በወረረሽበት ቦታ ላይ ስንት መስዋዕትነት እንደተከፈለ ታውቃላችሁ። የወንድሞቻችን አጥንት ተለቅሞ ሳይቀበር ነው ሁሉ ተረድቶ የሞተበትን እንኳ ቦታውን ለይቶ ሳያውቅ ይህን ቦታ ነው የሸጠ። ይህን የሚሰጥ መንግስት ከዚህ በላይ ምን ያደርጋል? ከዚህ በላይ ውርደት ምን አለ? ይህን ሁላ ሳናይ እኛ እኮ እንሙት ብለን የተሰለፍነው ጎሎን አይደለም። እንሙት ሳናየው ብንሞት ነው የሚቀለው። ውርደት ነው። ሁልጊዜ ደግሞ እየተዋረድን መኖር የለብንም። ስለዚህ ለሌላ ፖለቲከኞች እየታገልን አዲስ አበባ ሂዶ ተሰቅሎ ደግሞ ዙሮኛን እያጠፋን ኑሯል። ከዚህ በኋላ እንደዛ አይነት ወስደን የማንንም ፖለቲከኛ ወስደን አዲስ አበባ ልንሰቅል አይደለም። ከዚህ ባለቤቱ ለዚች ሀገር ባለቤቱ እዚህ ያለው ሰራዊት ነው። እግረኛው ከታች ነው። ከታች ያለው ሰራዊት ነው ለዚች ሀገር ባለቤት እንጂ ለዚች ሀገር ባለቤቷ ነኝ ብሎ ከየትም ቦታ ላይ ስለመጣ ተቀባይነት የለንም። ከዚህ በኋላ ማወቅ ያለባችሁ የዚች ሀገር ባለቤት እኛ ነን። ስለዚህ ነገም ለሚመጡት መንግስትም እንኳ መንግስትን እንኳ ብንገለብጥም ከዚሁ ሰራዊት ነው አውጥተን የምንወስድ። ዝም ብለን ከላይ መጥቶ ተንጠልጥሎ እኔ ነኝ በዚህ መሀል ውስጥ ሰው ሲፋጅ ኑሮ ሲያልቅ ኑሮ አንድም ነገር ሳያደርግ እኔ አሁንም አለሁ ብሎ የሚመጣ ሰው አንቀበልም፣ አንቀበልም። የፊተኛውን ባለስልጣን ልንደልስ አይደለም የኛ ትግል። እሱ እንዲኖር እሱ ዘላለም ሲበላነ ሲሸጠን እንዲኖር አይደለም። እሱ ነዛው ልንጠግን አይደለም ትግላችን። ስር ነቀል ነው የምናወጣው፣ ነቅለን ነው የምናወጣው። ክፉ ሰው ሆኗል፣ ክፉ ጥርስ ሆኗል። ሁልጊዜ ደግሞ የተወዘወዝነ መኖር የለብንም።
ብዙም ብሎታል። እኔ ላላስረዝመው እችላለሁ። በአጋጣሚ ያው እንግዲህ ጥሪ ያደረግንላቸው ሰዎች ሁሉም አልደረሱልንም። ለግዳጅ የሄዱም አንድ ሁለት ሻለቃ ሌላ ቦታ ላይ አሉ። እናንተ በአካባቢ የተገኛችሁትን ይዘን ትንሽ ለመነጋገር ብለን ነው። ከሌላም ቦታ የመጡ ሰዎች ስላሉ እነሱን ለማስተናገድ ስንል ትንሽ ነገሮችን ልናስቀድማቸው የፈለግነው። ዙሮም እንግዲህ ብዙውን ሻለቃ ብሎታል። እኔ ብዙ የሚጨምራቸው አይኖርም። የኛች ወደ አራት ሻለቃ ነው ምናምን አላት። ሌላ ሻለቃ ሁለት ሻለቃ በሌላ ቦታ አለች። የራስ ደጀን ብርጌድ በእሷ የምትመራ ናት። ያም ሆኖ እንግዲህ ሰላምን በተመለከተ እንግዲህ ከጥራይና ተመልሰን በመጣንበት ሰዓት ጀምሮ እስካሁን ሶስቱም ወረዳ ያለምንም ሌባ ያለምንም ነገር በጸጥታ ይዘን እየተንቀሳቀስን ያለነ። ቀበሌ የሚባል በብልጽግና መንግስት አንድ የሚስተዳደር የለም፣ በሶስት ወረዳዎች ማለት ነው። አራተኛው ጃናሞራ ወረዳ ብዙም ቀበሌዎች ላይ በእርግጥ የተቆጣጠርናቸው ቀበሌዎች አሉ። እምብዛሙን ግን ያው ትንሽ እኛም ካለን የሰው ኃይል አንጻር የተወሰኑ ቦታዎች ገና የምናጠራቸዋለን።
እንደ ዳባት ወረዳ ጃኖሞራ፣ ስላሬ ግን በእኛ ቁጥጥር ስር እንዳለ ሁላችሁም ታውቃላችሁ። ቀጣይም ቢሆን ወረዳዎችን ንዑስ ወረዳ እየተቆጣጠርን ነው ያለን። ከትናንት ወዲያ እዚህ ማነው የምትሉት ወቅን ገብተን ነበር። ብዙ ስራዎችን እየሰራን ነው። ይህ የምንሰራው ደግሞ በህዝባችን ኃይል ነው። የኛ ኃይል ሳይሆን የህዝባችን ኃይል ነው። ይህን ሲያሰራ የቆየ። በባለፈው ቁልቋል በር ላይ ጦርነት ብንገጥም መሳሪያው ይቅርና ጋጀራ ይዞ ነው የወጣ ህዝባችን። አምኖልናል። ያላመኑ ማህበረሰብ ደግሞ የሚያሰቃዩን አሉ። ሰላም አስከባሪ እንዲሁም ፖሊስ ምናምን የሚባሉ እነዚህ በወዳደሮች በ3 ብር ደግሞ ትታለው ዝንባ አፋቸውን ዝንብ ሲወረው የሚውል ማለት ነው። ምንም እኮ የላቸውም። ከዚህ ሚስቱ ስታለቅስ ነው የምትውል። ህፃኑ ሲያለቅስ ነው የሚበላው የለውም። ነገ ነገ ወዲያ ደግሞ አዝመራውን ንብረቱን እኛ ልንበላው ነው። የት አባቱ ነው የሚደርሰው? በነገራችን ላይ ብዙዎቹ አሁን ምረት እየጠየቁ ከኛ ወደ 30 40 የሚሆኑ ምረት ጠይቀው ገብተዋል ከኛ በዚህ ሳምንት ውስጥ ማለት ነው። ሌሎችም እንመጣለን እያሉ ቃል ገብተዋል። ግን ቢሆንም ሌሎችንም ለማምጣት እንሞክር። እየገደሉን እየገደልናቸው የሚጠቅመው ነገር ምንድን ነው? አማራ እኮ ናቸው። አልገባቸው ብሎ ነው እንጂ እኛ የምንዋጋው ለነሱ ነው። ከነሱ የተለየ የምናገኘው ነገር የለም። እኛ ያው እንደ አማራነት እንደ ነፃነት ይህን የተበደለ ህዝባችን ነፃ እናውጣው ብለን ነው፣ ከባርነት ግዛት እንዲወጣ ብለን ነው ይህን ሁሉ ነገር መስዋዕትነት የምንከፍል ያለን። እኛ ግንባራችን ለጥይት ሰጥተን እነሱን ግን ደግሞ አርፋችሁ ተቀመጡ እያልናቸው እምቢ ብለዋል። እንምከራቸው። አሁንም ቢሆን ገለናቸው የሚጠቅመው ነገር የለም። አዎ ሰውዬ መከላከያ ይላል። መከላከያ ምን አደረገን? መከላከያ ማለት ንጹህ ሰው ነው። የሀገር መከላከያ ነው። ያው ተገዷል መጥቷል። ከዚህ ያሉት ለምን አርፎልንም ነው? እውነት ለመናገር አሁን ቆራሌዎች ከኛ ጋር ቢሆኑ መከላከያ እዚህ አማራ ምድር አንድ ቀን ያድራል አያድርም። በቃ ይህንም ቢሆን አፍርሶ ማደራጀት የሚባለውን እየሰራን ያለነ እንዳሉ በየቦታው ተበትነዋል። ምረትም እየጠየቁ ነው ያለ። ስላሌ ወረዳዎችና ዳባት ወረዳ ፊት ይዞ ፈርሷል። በባለፈው ጭፍጨፋው ወዲህ ያሉት 10 የማይሞሉ ሰላም አስከባሪዎች ነው ያሉ እናውቃለን። እንዲሁም ስላሬ ደግሞ አሁን ተቆጣጥረውት ቤት እንምጣ ባካችሁ እያሉ ነው ያሉ። ተከበዋል፣ ዙሪያውን ተከቧል፣ የትም አይደርስም። ግን ደግሞ ተከቧል ብለህ ልብህን እንዳጥል ጠላት ነው፣ ተሰልፈ ጠብቀው። ከጎናችሁ ከጎናችን ከሆናችሁ የማናሸንፍበት መንገድ የለም። በቃ በዚህ ልክ ነው። ዞሮ ያለን ኃይላችን በዚህ ያደረጀነው እንቆየው። ሌባን በተመለከተ ያው እንግዲህ እያጸዳን ነው ብለናል። አንዳንድ እንኳን በእኛ ስም የሚነግዱ ቢኖሩ እርምጃ እየወሰድን ነው። በቃ ከዚህ መካከል ካለነው ሌባ ሊኖር ይችላል። ይህን ደግሞ የምናወጣው እኛ ነን። እኛ ከሸፈን ነው ማንም ሊያወጣልን አይችልም። በቃ ለምን ነው የምንደባበቀው? ዝምድና፣ ወንድምነት ምን ያደርጋል ከዚህ ላይ? በቃ እንከባበር። ሌባ ቢኖር እንኳን ወልዴ ሌባ ከሆንክ አጋልጠህ መስጠት አለብህ። ለአገር አልጠቅምም። ለምን እዚህ ቀይ ሽብር ማይመታኝ? አጋልጠህ ስጠኝና የእናቴ ልጅ አለ እሱንም ቢሆን እመታዋለሁ። አስፈላጊ ከሆነ ወታደሩ ከወሰነ፣ እዚህ ያለው ሰራዊት ከወሰነ ሊመታ ይችላል። ስራው ነው የሚያስመታው። በዚህ ሰዓት የምንሰርቅበት አይደለም። በአንዳንድ ቦታዎች ላይ አሁን ወደፊት አስገድዶ እገታ ምናምን የሚባሉ ነገሮች ሲከሰቱ ነበር። አሁን አስተካክለናል። በእኛ በሶስቱ ወረዳ ባሉት እንዲሁም አራት ወረዳ ማለት ይቻላል ጃኖሞራን በማጠቃለል እኒህ ነገሮች አስተካክለናል። ግን ፋኖ ነን እያሉ ንጹህ ሰዎችን የሚያግቱ አሉ። በቃ እነሱን አጋልጣችሁ ስጡን። ለምን ወንድሞቻችን እኮ ናቸው። አልገባቸው ብሎ በስራው ላይ የተቀመጡ ቢኖሩም እየመከርን ወደዚህ እንመልሳቸው። አግተናቸው ብር ጠይቀናቸው የሚጠቅመው ነገር ምንድን ነው? እኛ ለብር አይደለም የወጣ ነው። ስንት ንብረታችን ቤታችን ጥለን ነው የወጣን። ብዙ ነገር አለን። ካለው ማህበረሰብ በላይ ሆነን መኖር እንችላለን። ግን ደግሞ ህዝባችን ሲበደል፣ ሲታረድ፣ ሲገደል ማየት አንፈልግም። በቃ ቅድሚያ እኛ እንሞታለን ብለን የተነሳን ዛሬም ነገም እናሸንፋለን። በዚህ ልክ ነው ማሰብ ያለባቸው። እንደ ተራ ነገር እንዳታዩት። እኛ ለዝርፊያ የተሰማራን ሰዎች አይደለም። አማራ ነፃ አውጪ ነን። ይህን የተበደለ ህዝባችን ከባርነት ግዛት እናውጣው ብለን የተነሳን ሰዎች እስከሆነ ድረስ ነገም ዛሬም በውስጣቸው ጥርጣሬ እንዳያድር እናሸንፋለን፣ እናሸንፋለን። በቃ ምንም ጥርጣሬ እንዳይገባቸው። ያው በአንዳንድ በኩል የምንሸፋፈነው ነገር አለ። እነሱን ሌባዎች እናጋልጣቸው። የኑር መሬትን በተመለከተ ብዙ ውዝግብ ነበር፣ አስተካክለን መጠናል። በየቦታው በቃ የሚቻለውን ሽረናል፣ የሚቀጣውን ቀጥተናል። በህዝቡ ድምፅ እያስወሰንና ሁሉንም ነገር ሰርተናል። አሁንም ነገም ዛሬም እንሰራለን። ከጎንነን እየተደጋገፍን ይህን ስራ ግዴታ መስራት አለብን። ሻለቃ ስለው እንደነበረው መምህራን ሐኪሞችን በተመለከተ መንግስት የሚስለው በሌላ ነገር ነው። በባለፈው ራሱ አምስተኛ ክፍል ሊያስፈትኑ እያባረሯቸው ሊገሏቸው ምናምን እያሉ ብዙ ነገር ሲሉ ነበር። ግን ደግሞ የኛ ወንድሞች የኛ እህቶች ስለሚፈተኑ ጥቅሙ ለኛ ስለሆነ ማንም ተቋም ይሁን እንዲደናቀፍ አንፈልግም ብለን የራሴ ፖሊስ ሸኝቼ አስፈትኜ ሰድጃለሁ። ምነው ፈለኩት ቦታ ጎትቼ ስለማመጣው እንግዲህ ደባርቅ ደህና ቀን አለመጣ ነው ወቅ እንደላ ስላላመጣ ነው ምን ያደርጋል? ለተቋም የመጣን ሰው ግን ለትምህርት የሚሆን ለሕክምና ለሌላ ጉዳይ የመጡ ሰዎችን እኛ አናሳድድ፣ የፈለገውን ነገር አናደርግ። በቃ ስራችንም አይደለም። እኛ ለህዝባችን የቆምነ ሰዎች እንጂ ህዝባችን ወደ ሌላ ውስጥ እናገባ የመጣን ሰዎች አይደለም። ዛሬ ነገ ነገ ወዲያ አጋጣሚ ያው የሚሳቀቁ ሰዎች እንዳይኖሩ መምህራን ቤተሰቦቻችን ቢኖሩ እነሱ የለም፣ በእኛ በኩል እናግዛቸዋለን። ከእስከ ዛሬው የበለጠ ነገር ራሱ ድጋፍ እናደርግላቸዋለን ባለ አቅማችን ማለት ነው። መንግስትየው በሚያስበው ልክ አይደለም እኛ የምናስበው። እንዳይሸማቀቁብንና ወንድሞቻችን ከትምህርት ገበታ እንዳይፈናቀሉብን። ያው ዝናብ እየመጣ ነው፣ አስረዝሜዋለሁ መሰል ጨርሻለሁ። ክብር ይስጥልኝ። ሌላ ወንድሞች ካሉ ብዙም ብሎታል፣ እኔ ላላስረዝመው እችላለሁ።